እሺ፣ ያው በነገራችሁ በጠየቃችሁኝ መሰረት ምንድነው ተማሪዎቼ ናቸው አብዛኞቻችሁ ለምን ዩቲዩብ አከፍትልንም ያላችሁት። ስለዚህ ያንን ዩቲዩብ ያው ዛሬ እንግዲህ on አድርጌዋለሁ። ቲዩቡ Hello Tube ይባላል። በዋናነት አዲስ ነገሮች ለእናንተ ለማሳወቅ ነው የመጣሁት። Anyways ዛሬ ማሳያችሁ animation 3ds Max የሚባል ወይም ደግሞ Autodesk 3ds Max የሚባለውን ሶፍትዌር እንዴት አንድን object animate ማድረግ እንችላለን የሚለውን ነገሮችን ለማሳየት ነው። ዛሬ ቀለል ካለ interface ኡ ምን ይመስላል የሚለውን በዋናነት ለማሳየት እሞክራለሁ። እዚህ ጋር ላይ የምታዩት የመጀመሪያው Autodesk 3ds Max የሚለው ወይም 2013 የሆነውን እንዲሁም ደግሞ 64 bit የሆነውን unregistered version untitled ብሎ ላይ የተጻፈው የመጀመሪያ እዚህ ጋር የምታዩት title bar ነው። እዚህ ከስር ደግሞ edit tools groups የሚሉት ደግሞ ምንድን ናቸው? እዚህ ጋር የምታዩቸው menu bar ነው። ማንኛውም ሶፍትዌር የራሱ የሆነ interface ኦች አሉት። ስለዚህ 3ds Max animation ወይም ደግሞ Autodesk 3ds Max የሚባለውን ሶፍትዌር ደግሞ እሱም የራሱ የሆነ ምን አለው ማለት ነው፣ interface አለው። የራሱ ገጽታ አለው። የራሱ የሚገለጽበት layout ምን ይመስላል የሚለውን ነገር ለማየት ነው የምንሞክረው። ከስር ላይ ደግሞ እንደምታዩቸው የተለያዩ tool ኦች አሉ። Basically 3D Max ስንሰራ basically በዋናነት የምንጠቀማቸው እነዚህ ሶስቱ tool ኦች ናቸው። Select and move tools እንዲሁም ደግሞ select and rotation tools እና select and scale tools ይባላሉ። በዋናነት ምንድናቸው እነዚህ select and move tools እንዲሁም select and rotation tools እና select and scale uniform scale tools የሚባሉትን አጠር ባለች option ወይም ደግሞ አጠር ባለች object ለማሳየት ልሞክር። ይህ አንድ እዚች ጋር መጥቼ የመረጥኳት box ነው። ጂኦሜትሪ ይባላል። ጂኦሜትሪ ውስጥ የተለያዩ እዚህ ጋር የምታዩቸው ምርጫዎች አሉ። Box፣ cone፣ sphere፣ geosphere፣ cylinder፣ tube፣ torus፣ pyramid፣ teapot and plane። እነዚህ በ standard primitive ውስጥ የምናገኛቸው የጂኦሜትሪ ውጤቶች ናቸው፣ ወይም ደግሞ የጂኦሜትሪ አይነቶች ናቸው። እዚህ ጋር እንደምታዩት መጀመሪያ አንድ box እዚህ ጋር ለመስራት እንሞክር። ልክ ሁል ጊዜ box ከሰራን በኋላ እኔ ዛሬ በአጋጣሚ የምሰራላችሁ በላፕቶፕ ስለሆነ እናንተ በ desktop ሲሆን የምጠቀመው የምንድነው pad የ mouse pad ነው የምጠቀመው። እናንተ ደግሞ የራሳችሁ mouse ስለሚኖራችሁ external mouse ስለሚኖራችሁ ልክ box እንደነካችሁ box አምጥታችሁ ከሳላችሁ በኋላ የመጀመሪያ የምታደርጉት ሁለተኛ እዚች ጋር ለመንካት ካሰባችሁ ምንድነው የሚሆነው? ደግሞ duplicate ያደርጋል። አዲስ box ለመፍጠር እድሉን ይፈጥርላችኋል። እንደዛ ግን መሆን የለበትም። ስለዚህ ይችን box ላይ መስራት ከፈለኩ ይችኛዋን box ላይ መስራት ከፈለኩኝ ስለዚህ ምንድነው ማድረግ የሚጠበቅብኝ ማለት ነው? ከኔ ችኑ ብቻ ከፈለኩኝ ሄጄ select and move tools የምትለዋን ነካለሁ። ስለዚህ object ምን ሆነ ማለት ነው? አንድ object ሆነ ማለት ነው። So ምንድን ነው 3D Max ብላችሁ ብዙ ጊዜ ትጠይቁኛላችሁ። 3D Max ማለት ሶስት dimension ነው። At a time እይታችን at a time ሶስት dimension ማየት እንችላለን። እዚህ ጋር እንደምታዩት X axis ወይም ደግሞ እዚህ ጋር እንደምታዩት Y axis፣ እንደገና ላይ ደግሞ እንደምታዩት ምንድነው Z axis ይባላሉ። እነዚህ ሶስት dimension ኦችን at a time ማየት እንድንችል ነው። ቀለል ባለ አማርኛ ስነግራችሁ ይቅርታ፣ ቀለል ባለ አማርኛ ስነግራችሁ እዚች ጋር የምታዩት front viewport ይባላል። Front viewport ማለት እይታችን አንድ በፊት ለፊት ማየት እንድንችል ነው። እዚህ ጋር ደግሞ top viewport ይባላል። Top viewport ማለት ደግሞ እይታችን ከላይ ወደ ታች እንድናይ ማድረግ የሚያስችል ሲሆን እዚህኛው ጋር ደግሞ left Viewport ነው። ስለዚህ 3D Max የሶስት ነገሮች ውጤት ነው። የሶስት axis ኦችን ነው at a time የሚያሳየን፣ X ን፣ Y እና Z ነው ማለት ነው። ስለዚህ እንደዛ ካልኳችሁ X Y Z የሚያሳየን ከሆነ፣ ስለዚህ at a time እዚህ ጋር የምታዩቸው front viewport ማለት indirectly ማን አለ ማለት ነው? Back viewport አለ ማለት ነው። ስለዚህ front ን ስታዩት አሁን እዚች ጋር front ቷን አየን አይደለም? ከዚህ ጀርባ ማን አለች ማለት ነው? Back አለች ማለት ነው። እዚች ጋር መተን ደግሞ side viewport ቷን ወይም ደግሞ left viewport ቷን አየን አይደለም? ቻት left viewport ቷ same thing ደግሞ እሷም reverse ማን አላት? Right viewport አላት ማለት ነው። ስለዚህ እዚህኛው ጋር ደግሞ መተን top viewport አለ። ይኸው top viewport ኣችን። ስለዚህ top viewport ኡ ደግሞ ማን አለ ማለት ነው? Left ማን ነው? Bottom viewport አለ ማለት ነው። ስለዚህ እነዚህን at a time የምናይበት ደግሞ በምንድን ነው? Perspective viewport ይባላል። ስለዚህ front ን የ front reverse opposite ኡን ማነው? Back፣ top ይኖራል። የ top opposite ኡ ማነው? Bottom ነው። የ right opposite ኡ ደግሞ left ነው አይደለ? ስለዚህ እነዚህን ሶስቱን ሶስት ሶስት ሲሆን ስድስቱን በጥቅሉ የሚይዝልን ማን እንለዋለን? Perspective እንለዋለን። በብዛት ገና familiar እስክትሆኑ ድረስ፣ ሶፍትዌሩን familiar እስክትሆኑ ድረስ ምንድን ነው የምንጠቀመው? እነዚህን ሶስቱን viewport ኦች በመጠቀም ለመስራት እንሞክራለን። ምንን? Left ን፣ top እና front ን viewport ን በመጠቀም ለመስራት እንሞክራለን። ስለዚህ እዚህ ጋር እንደምታዩት የመጀመሪያውን basic tools ላሳያችሁ ነው የምሞክረው። Move tools፣ rotation tools እና scale tools። ስለዚህ move tools ምንድን ነው? መጀመሪያ move ለማድረግ it must you have to ምን select መሆን መቻል አለበት። መነካት select መደረግ አለበት፣ መመረጥ አለበት object ኡ። ስለዚህ object ኡ ከተመረጠ በኋላ ወዴት ነው ወደምንፈልግበት ቦታ፣ ለምሳሌ ወደ vertical axis ወይም ደግሞ ወደ to top side move ማድረግ ከፈለግን ወደ ላይ ከ top viewport ወደ ላይ move ማድረግ እንችላለን። ከ top viewport ወደ ላይ ስናደርግ perspective ላይ የምታዩት እንዴት ነው? ወደፊትና ወደ ኋላ ነው የሚያደርግላችሁ። ስለዚህ ይኸው እዚህ ጋርም ወደ horizontally ደግሞ move ስናደርገው ወዴት ነው? ወደ ጎን ወደ ጎን መሆን ይችላል ማለት ነው። እሺ፣ በአጋጣሚ ጊዜ restart ላድርግ የሚል option መጥቶ ነው። ወደ ቀጣዩ ስንሄድ፣ ስለዚህ move tools ማለት object ኣችንን የምናመጣቸውን object ኦች ወደ ፈለግንበት move የምናደርግበት ነው። ግን it depends፣ move የምናደርገው either right ማን ነው either left side horizontally or right side horizontally፣ እንዲሁም ደግሞ top side ወደ ላይ vertically እና ወደ ታች ደግሞ bottom side vertically move የምናደርግ ነው። እዚች ጋር እንደምታዩት option ኗን አራቱንም dimension ላይ move ለማድረግ የምንጠቀምበት ነው። ስለዚህ የመሀለኛዋን እዚች ጋር ደግሞ ለምሳሌ select አድርገን እዚች ጋር ልክ shade ቢጫ የምትሆንባት part ላይ ምንድነው from both side ምን ለማድረግ እንጠቀምበታለን? Move ለማድረግ እንጠቀምበታለን ማለት ነው። ይሄ የመጀመሪያው basic tools ነው። ይሄ ማለት ከመጀመሪያ እስከ መጨረሻ ስንማር ሁሉን ሁል ጊዜ የምንጠቀምባቸው move፣ rotation እና scale tools ን እንጠቀምባቸዋለን ማለት ነው። ስለዚህ ሌላው ደግሞ እዚች ጋር ስንመጣ rotation tools ነው። Rotation tools ምንድነው? ከቃሉ ስንነሳ clockwise እና anti clockwise፣ ወደ ግራ ለማሽከርከር እና ወደ ቀኝ ለማሽከርከር የምንጠቀምበት ነው። ይህን የምንጠቀምበት ለምንድን ነው? Object ኣችንን rotate ለማድረግ የምንጠቀምበት ነው ማለት ነው። ስለዚህ እንዴት ነው የሚለውን እዚች ጋር ለማየት እንሞክር። ከምትፈልጉት side ወይም ደግሞ ከምትፈልጉት viewport rotate ማድረግ ትፈልጋላችሁ። ለምሳሌ እኔ አሁን ከ front ነው ማሽከርከር የፈለኩት ስል አሁን ልክ ስመጣ እዚች ጋር ሁለት ምልክቶች ታያላችሁ። ሁለት የመደመር ምልክቶች ይታያችኋል። እዚህ ጋር ልክ አሁን ማሳያችሁ horizontally ቢጫ ያለችበት እና ልክ አሁን ደግሞ እዚች ጋር vertical የሚታያት ምልክት ይታያለች። ስለዚህ ወደ እነሱ side ማሽከርከር ትችላላችሁ ነው። ይኸው ሲሽከረከር እንደዚህ ይሽከረከራል ማለት ነው። ወደ right side ም ወደ left side ም ማሽከርከር ትችላላችሁ ማለት ነው። ስለዚህ ይሄ የሰራሁትን ለመመለስ undo control Z ስንል ወይም ደግሞ control Z ስንል undo ማድረግ እንችላለን ማለት ነው። Same thing ደግሞ same thing ወዴት ነው? ወደ ላይ እና ወደ ታች መገለባበጥ እንችላለን ማለት ነው። ይሄ ምንድነው? በ rotation tools የምንጠቀምበት ነው። ልክ እንደዛ ሁሉ ደግሞ አሁን መደመር ምልክቷን በሁለቱም side ካየን በኋላ ደግሞ አሁን ደግሞ ወደዚህም ማሽከርከር እንችላለን፣ ወደዛም ማሽከርከር እንችላለን ማለት ነው። ስለዚህ ወደ ሶስት side ኦች ምን ማድረግ እንችላለን? ማሽከርከር እንችላለን ማለት ነው። ይህንን ካየን በኋላ ስለዚህ ወደ ምንፈልግበት viewport ላይ ሆነን ምን ማድረግ እንችላለን? Select ካደረግን በኋላ ምን ማድረግ እንችላለን? Rotate ማድረግ ወይም ደግሞ ማሽከርከር እንችላለን ማለት ነው። በመቀጠል ደግሞ scale tools ይባላል። ከስሙ እንደምንነሳ ቅድም የመጀመሪያው እቺን እንዳሳየኋችሁ move ነው። From anywhere move ለማድረግ ስንፈልግ ነው። ይችኛዋ ደግሞ rotation ነው። ከስሙ ከቃሉ ስንነሳ ምንድነው? Rotate ለማድረግ ለማሽከርከር የምንጠቀምበት ነው። እዚች ጋር ደግሞ scale ነው። Scale ደግሞ ማለት ምንድነው? Object ኣችንን ወደ ሆነ size scale ማድረግ መጨመር እና መቀነስ ነው። ስለዚህ ከኤክስ አክሲስም እዚህ ጋር እንደምታዩት ከኤክስ አክሲስም scale ማድረግ እችላለሁ፣ ከ Y axis ም scale ማድረግ እችላለሁ። እዚህ ጋር ግን ጥንቃቄ አድርጉ። ልክ X ም ወይም ደግሞ ከ Y axis scale በምናደርግበት ሰዓት ምን አይነት problem ሊያመጣ ይችላል? Object ኣችን shape ኡን ሊያጣ ወይም ደግሞ object ኣችን sharp ነቱን ሊያጣ ወይም ደግሞ object ኣችን deform ሊሆንብን ይችላል። ስለዚህ scale ስናደርግ በጣም ጥንቃቄ በተሞላበት መንገድ መሆን መቻል አለበት። From both side ወይም ደግሞ ከሁሉም side scale እንዲያደርግልን ስንፈልግ ቺ የመሀለኛዋን መጠቀም እንችላለን። ለምሳሌ deform እንዴት ይሆናል ካላችሁ አሁን እዚች ጋር መጥቼ በአጋጣሚ ይሄ deform ስላለ መጀመሪያ sharp object ኣችን sharp ስለሆነ ነው። ወደ ላይም ስትፈልጉ ይሄ ግን ትንሽ ትንሽ ባበላሸው፣ ትንሽ አበላሸው። ለምሳሌ በአጋጣሚ convert to editable poly ልበለውና ያው እንመልሰዋለን ለማበላሸት ስለሆነ ነው። ትንሽ አበላሸሁትና ከዛን አሁን object ኣችንን scale እናድርግ። እዚህ ምን አያችሁ? አሁን እንደውም የቅድሙን example ኡ ብዙም አጥጋቢ አይደለም። ቆይ ትንሽ rotation ኣችንን እንደዚህ እናድርገውና ወደ X axis እሺ፣ ምንድን ምን ሆነ? Object ኣችን rectangle ነበረ፣ box ነበር ያመጣነው አይደለም? Object ኣችንን box ነበር ያመጣነው። ስለዚህ የእናንተ object አሁን ምን ሆነ? እዩት፣ እንደምታዩት shape ኡን አጣ። እዚች ጋርም እንደምታዩት shape ኡን አጣ። ስለዚህ ምንድነው from both side ሲሆን አሁን ልክ እንዳልኳችሁ እኩል side scale ባደረገው ግን ምን ይሆናል? Shape ኡን ጠብቆ scale ኡን ያመጣል። ለምሳሌ ትንሽ rotation ላበላሸው እና አሁንም scale ላድርገው። እሺ both side ነው ምን የሚያደርግልን? Scale የሚያደርግልን። ስለዚህ deform ነቱን deform ያኑ ወይም ደግሞ shape ኡን አይበላሽም። ስለዚህ ችን basic tool ኦቹን እየተለማመዳችሁ ጠብቁኝ። በ next ቪዲዮ ደግሞ ወደ ሌሎቹ tutorial ኦች እሄዳለሁ። በጣም አመሰግናለሁ። I hope ይሄ ነገር በጣም ለእናንተ ይጠቅማችኋል። ቤታችሁ ቁጭ ብላችሁ ማናችሁም አኒሜሽን መስራት ትችላላችሁ። አኒሜሽን ከትንሿ እስከ በጣም ትልቅ እስከሚባለው በዚህ tutorial ወይም ደግሞ በዚህ tube ለማሳየት ሞክራለሁ። ስለዚህ subscribe፣ የደውል ምልክቷን በመጫን subscribe አድርጉ። የደውል ምልክቷን notification ምልክቷን ትመጣላችሁ። ሁሉንም all ምትለዋን ምረጡ። Like፣ comment፣ share አድርጉት። ስለዚህ እናንተ ስታግዙኝ እኔም ደግሞ አዳዲስ አዳዲስ ሶፍትዌሮችን የአኒሜሽን ሶፍትዌሮች ለእናንተ ለማስተማር ሞክራለሁ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ሰላማችሁ ይብዛ።
መልካም ነገር ማድረግ ከሁላችንም የሚጠበቅ ነው። መልካም ሰዎች ለመሆን እንሞክር። ቻው፣ bye bye።